ለዓመታት ስጠብቃት የነበረችው እጮኛዬ በገዛ ቤቴ ተሞሽራ ተዳረች። ባለታሪኩ ሰለሞን ነው። እኔ ሀና ወንድምስሻ እንደሚከተለው አቀርበዋለሁ። እኔና እጮኛዬ ገና የ high school ተማሪ እያለን ጀምሮ አብረን በጓደኝነት ኖረናል። ሁለታችንም የማትሪክ ፈተና ውጤት መጥቶልን እኔ አዋሳ ዩኒቨርሲቲ እሷ ደግሞ ሀረማያ ዩኒቨርሲቲ ተመድበን ተለያየን። እቅዳችን የወደፊት ነበርና በመዋደድ በመፋቀር ተለያየን። ባለን የሴሚስተር እረፍት እሷ እኔ ጋ ለሚቀጥለው እኔ እሷ ጋር እየሄድን እናሳልፋለን። ግንኙነታችን የጠነከረ ስለነበር በክፍለ ሀገር ያሉ ቤተሰቦቻችንም ጥሩ የዝምድና ግንኙነትን ፈጥረዋል። ጊዜው እንደምንም ደረሰ። ሁለታችንም የምንመረቅበት ቀን ደርሶ እጮኛዬ ፀሐይ ትባላለች። የምርቃት ቀኑ የተለያየ ስለነበር እኔም ሀረማያ ዩኒቨርሲቲ በመሄድ በደስታዋ የምርቃት ቀኗን አከበርኩ። እሷም ሐዋሳ ዩኒቨርሲቲ በመምጣት እኔን አስመርቃኝ ከመሄዷ በፊት በምርቃት ቀኔ ላይ አጠር ያለች የቀለበት surprise ከጓደኞቼ ጋር አዘጋጅቼ ጥሩ ጊዜን አሳለፍን። ከዩኒቨርሲቲ ከወጣም በኋላ ሁለታችንም አዲስ አበባ ባለችኝ አክስቴ ቤት ጉዟችንን አመራን። ከሷ ቤት ተቀምጠን ስራ ማፈላለግ ጀመርን። ተሳካልን። ሁለታችንም ከ6 ወር ቆይታ በኋላ በተለያየ ድርጅት ውስጥ በጥሩ ክፍያ ስራ ተቀጠርን። እጮኛዬ ፀሐይ ባቀረበችው ሐሳብ መሰረት ቤት ተከራይተን ካክስቴ ቤት ወጣን። ደስ የምትል ጎጆን መሰረትን። እጮኛዬ በጣም ረጅም ዓመት ሳውቃት ከኔ ምንም አይነት ሚስጥር መደበቅ የማትችል እጅግ ቅንና ደግ ልጅ ነበረች። ከ2 ዓመታት በኋላ በምትሰራበት የውጭ ድርጅት አማካኝነት ባገኘችው ነፃ የትምህርት ዕድል አማካኝነት ለ3 ዓመታት ያክል ወደ እንግሊዝ ሀገር ለመሄድ ሐሳብ ቀረበላት። እኔም በነገሩ ተስማምቼ ለነገ ሕይወታችን የተሻለ ነገር ማድረግ እንዳለብን በማሰብ ከእጮኛዬ ጋር በመመካከር ጉዞዋን አደረገች። እሷን ተለይቼ መኖር ምን ያህል ስቃይ እንደገጠመኝ የምናውቀው እኔና እግዚአብሔር ብቻ ነበርን። እጮኛዬ ናፍቆቱን መቋቋም እንዳልቻለችና ትምህርቱንም አቋርጣ መምጣት እንደምትፈልግ ብትነግረኝም እያግባባኋት በቀን ሁለት ጊዜም ሶስት ጊዜም ከዚያም በላይ እየደዋወልኩኝ ለ10 ወራቶችን አስቆጠርን። ከነዚህ 10 ወራቶች በኋላ ግን የእጮኛዬ ነገር ግራ ማጋባት ጀመረኝ። ስደውል አለማንሳት፣ ስራ ላይ ነኝ፣ class ውስጥ ነኝ ማለት፣ ምናልባትም ይሆናል በማለት 100% ያክል ለማምናት ጓደኛዬ እንዳላስጨንቃት በማሰብ ሐሳቧን እቀበላለሁ። ለአንድ ዓመት ያክል በናፍቆትም በሐሳብም ከእሷ ጋር ጊዜ ሞላ። እሷ ከሄደችበት ጊዜ ጀምሮ ራሴን በተለያዩ ስራዎች በመወጠር በግል በተማርኩበትም ሙያ ተጨማሪ ስራዎችን እየሰራው ጥሩ ገንዘብን አገኛለሁ። ያለ እሷ ብለብስ የማያምርብኝ ብበላ የማይጠግብ ይመስለኝ ዘንድ ራሴን ደስታ ቢስ አደረኩት። ሁሉም ነገር እሷ የሌለችበት ማለት ጀመርኩ። ጊዜው ይሮጣል። አንድ ዓመት ከ6 ወር ሆናት። ስልኬን የምታነሳው ግን ምናልባት በሳምንት አንድ ቀን እንዲያ እንዲያ እያለች ከዚያ በወር አረገችው። ግራ አጋባኝ። እህቷ ጋር ደውዬ ብጠይቃትም ምንም የምታውቀው ነገር እንደሌለ ነገረችኝ። እኔ ግን እጮኛዬ ፀሐይ ስትመጣ የምንኖርበትን አነስተኛ ቤት ባለኝ ገንዘብ ገዛሁ። የገዛሁትን ቤት በጥሩ መልኩ በማስተካከል በ guest house መልክ ማከራየት ጀመርኩ። ይህን ሁሉ የምሆነው ለፍቅራችንና ለወደፊት ትዳራችን ስል ነበር። ነገር ግን አመታቶች እየተቆጠሩ በሄዱ ቁጥር የእሷም ድምፅ ራቀኝ። የምሆነው ግራ ገባኝ። ድሮ እሷ ጋር አብረን ተከራይተን የምንኖርበትን ቤት ለቅቄ አንድ ክፍል ቤት ውስጥ ተከራይቼ መኖር ጀመርኩ። ወራቶች ተቆጥረዋል። እጅግ በጣም ቅን ለሆኑት አከራዮቼ ታሪኬን አጫወትኳቸው። ዋናው ሰላም መሆኗን ማወቅ ነበረብኝና ከሷ የምትኖርበት አካባቢ የሚኖሩ ሰዎችን ማፈላለግ ጀመርኩ። በጣም ሰላም እንደሆነች ሲነግሩኝ የበለጠ ግራ ተጋባሁ። ታዲያ ለምን እንደዚህ ሆነች ብዬ ይባስ ጭንቀት። እደውላለሁ አታነሳም፣ እደውላለሁ አታነሳም። ለአንድ ዓመት ከ8 ወር ያክል የምወዳት እጮኛዬ ድምጿ ራቀኝ። በነገሩ ግራ ብጋባም ከኔ ይልቅ ለሷ ቀና ቀናውን በየቀኑ እየተመኘሁ ጠዋትና ማታ ለፈጣሪ ክፉ አይንካብኝ ብቻ በሕይወት ያለምንም እንከን እንድትኖር እጸልያለሁ። በእኔ የሚጨክን ልብ እንደሌላት አውቃለሁ። ራሴን ላለመጉዳት ወደ ራሴ መመለስ፣ የነገውን የኔና የእሷን ቀሪ ሕይወት በማሰብ በፈጣሪ ጥንካሬ ኖርኩ። ከዕለታት አንድ ቀን ልበቀና የሆኑት የቤት አከራዬ አንድ ሐሳብ ሊያማክሩኝ ከጠባቧ ቤቴ ብቅ አሉ። ቤት እንዳለኝ ያውቃሉ። ታዲያ ልጄ ቤት እያለህ ስለምን ብለህ በዚች በጠባብ ቤት ትኖራለህ ብለው ጠየቁኝ። እኔም እጮኛዬ ስትመጣ የምንኖርበትና ያዘጋጀሁት እንጂ ያለሷ ብቻዬን እንደማልኖር አወጋኋቸው። ወሬን ወሬ አንስቶት ልጃቸው ለፋሲካ ከአንድ ወር በኋላ ከውጭ ሀገር መጥቶ እንደሚያገባና ከእጮኛው ጋር ማረፊያ የሚሆን ቤት እንደሚፈልግ ነገሩኝ። እኔም አይኔን ሳላሽ ለእኛ ደግናት ቤቴን ከነሙሉ ዕቃው ለአንድ ወር ያክል እንዲጠቀሙበት ነገርኳቸው። ምንም እንኳን ወላጅ እናቴ በሕይወት ባትኖርም የእናቴን ያክል የምወዳቸው እኚህ እናት በጣም ተደሰቱ። የልጃቸው ከውጭ አገር መምጫ ጊዜ ደረሰና አብረን ሄድን፣ ተቀበልነው። የሰርጉ ነገር ደፋ ቀና ሆነ። ለየት ያለ ድግስ በሂልተን ሆቴል ተዘጋጀ። እኔም የምናፍቃትን እጮኛዬን ፀሐይ እንዲህ የምናፍቀውን ቀን በሰላም አገኛት ይሆን ዘንድ እያልኩ ናፍቃለሁ። ዘወትር ግን እየደወልኩ የምጠይቃቸውን ቤተሰቦቿን በገንዘብም በሐሳብም እርዳታ ያልተለያቸውም። እጮኛዬ ግን ጭራሽ ጨከነችብኝ። ለሰርጉ ከውጭ የመጣው የአከራዬ ልጅ ባደረኩለት የቤቴን የአንድ ወር ስጦታ በጣም ተደሰተ። አብሬው እንዳጅበውና ፕሮቶኮል እንደሆነውም ጠየቀኝ። ሐሳቡን በመቀበል አብሬው ደፋ ቀና ማለት ጀመርኩ። ሰርጉ 2 ሳምንት ሲቀረው የመጣው ሙሽራው ሁሉም ነገር በቤተሰቦቹ አማካኝነት ተጠናቆ ጠበቀው። አንድ ቀን ማታ አብረን አመሸን። የመጣው ከእንግሊዝ ሀገር እንደሆነና እጮኛውም ሰርጉ 2 ቀን ሲቀረው እንደምትመጣ እጅግ መልከ መልካምና ጥሩ ሚስት እንደገጠመው ሲያወጋኝ እኔም የራሴን በማሰብ የሰርጌን ቀን በጠፋችብኝ እጮኛዬ እንዲህ እንደሱ ተመኘሁ። ብቻ እኔም እጮኛዬን በደፈናው ውጭ አገር እንዳለች አጋሁት። በአጋጣሚ በወሬያችን መሃል ድንገት በመጣው ጓደኛው አማካኝነት ወሬያችን ተቋረጠ። መሸ። እሱም ወደ ሰጠሁት guest house ቤት አመራ። እኔም ወደ ጠባቧ ቤት ያመራሁ። ልቤ አላርፍ ስላለ ወደ ፀሐይ ደወልኩ። ስልኳ ዝግ ነው። አሁንም ግራ እየተጋባሁ ተኛሁ። ከ2 ቀን በኋላ የሚያገባው የአከራዬ ልጅ ፕሮቶኮል የምለብሰውን ልብስ ገዝቼ እነሱን ለማዘጋጀት ወደ ሙሽራው ጋር እየነዳው ሲሄድ ሙሽራው መኪናዬን ለዛሬ ማታ እንዳውሰውና እጮኛውም ስለምትመጣ እሷን ለመቀበል ኤርፖርት እንደሚሄድ ነገረኝ። እኔም ሳላንገራግር መኪናውን ሰጥቼው ወደ ቤቴ ተመለስኩ። ሙሽራው የሚመጣው ከቤተሰቦቹ ቤት፣ ሙሽሪት ደግሞ ከኔ guest house ቤት ስለነበር የቤተሰቦቹን ቤት decoration ቀኑን ሙሉ ስንሰራ ውለን አደርን። ቅዳሜ የሰርግ ቀን ደረሰ። ሙሽሪት በሰላም እንደገባች ሰማሁ። በጣም ድል ያለ ሰርግ። ቅዳሜ ጠዋት ሁላችንም ተዘጋጅተን አምረን ደምቀን ሙሽሪትን ለማምጣት ጉዞ በሊሙዚን መኪና ተጀመረ። ፕሮቶኮሉ ስለነበርኩ እኔም አብሬው ካጠገቡ ነበርኩ። እጮኛዬ መታ ሰርጌን አደርግበታለሁ ያልኩት ቤት በሌላ ሰው ሰርግ ደመቀ እያልኩ ኃይሎ ጋር እየጨፈርን ወደ ውስጥ ገባን። ሙሽሪት በቬሎ ፊቷ ተሸፍኖ በጣም ደምቃለች። ሙሽራው ካጠገቧ ደርሶ የለበሰችውን ቬሎ ገለጥ አድርጎ ግንባሯን ሲስማት የማይታመን ተአምር የሆነ ነገር የገዛ እጮኛዬን በቬሎ ተንቆጥቁጣ ሰዎችን ግራ ተጋባሁ። ምን ልሁን? ራሴን ማመን አቃተኝ። አይኔ ተጋረደብኝ። ምን እንደማደርግ አላውቅም። ኧረ ምን ጉድ ነው እያልኩ መጮህ ጀመርኩ። ራሴን ሳትኩ። እንደዚያ ስናፍቃት የነበረችው እጮኛዬ በገዛ ቤቴ ተሞሽራ አገኘኋት። በነገሩ ግራ የተጋባው ሙሽራ ድንገት ቀና ብላ ስታየኝ ራሷን ሳተች። ሙሽራውም ደነገጠ፣ በፍጥነት ወጣ። ነገሩን ላከራዬ ማማ በደንብ አስረዳኋቸው። ጉድ ተባለ። ስለሷ አላውቅም ስትለኝ የነበረችው እህቷ ካጠገቧ በሚዜነት ልብስ ለብሳ ቆማለች። የሆነው ሁሉ ተአምር ሆነብኝ። ወደ ፈጣሪ እምባዬን ረጨሁ። ሙሽራውን በማረጋጋት ፕሮግራሙ እንዲቀጥል ሞከርኩ። ምን ላድርግ ግራ ቢገባኝ የምሆነው ቢጠፋኝ እንዴት እንደነበርኩ እንኳን ማስታወስ አቃተኝ። እንደ እናት የማያቸው እናት የጠሩት ሕዝብ በጉጉት ከአዳራሹ ይጠብቃል። ለጊዜው መኪናዬን አስነስቼ ካጠገባቸው ተሰወርኩ። በነገሩ እጅግ ያዘነው ሙሽራ እናቱን ከጉድ ለማውጣት ፕሮግራሙ እንዲቀጥል አደረገ። የታሰበው የፎቶ ፕሮግራም ተሰርዞ በአዳራሹ ብቻ በመገኘት የታሰበው የምሳ ፕሮግራም ተከናወነ። እናቱን በማስደሰት ያሳለፈው ሙሽራ ወደ እኔ በመምጣት እውነቱን ለማወቅ በጠየቀኝ መሰረት ዘርዝሬ ያስረዳሁት። እጅግ አዘነ። አንተን አሳዝና አንተን ዋሽታ ወደ እኔ የመጣች ሴት ነገም እኔን ትታኝ ትሄዳለችና ከዛሬ ጀምሮ አብራኝ እንደማትኖር ወስኛለሁ ብሎ እኔን በማጽናናት በሰርጉ ዋዜማ እናቱን በአስቸኳይ ስራ እንደተፈለገ ነግሮ ወደ መጣበት ሀገሩ ተመለሰ። እኔም ቤቴን ዘግቼ ማንባት ጀመርኩ። አቤት ጭካኔ! እግዚአብሔር አጋለጣት። የምወዳት የነገ ተስፋዬ የነበረችው እጮኛዬ በገዛ ቤቴ ተሞሽራ ልትዳር አስባ ነበር። ግን እግዚአብሔር ጉዱን እንደዚህ ያወጣው። እኔም ሙሽራውን ነገሩን በተረጋጋ መንፈስ እንዲያስብበትና እሷም የማትጎዳበትን መንገድ እንዲያስተካክል ብሞክርም አልሆነም። እኔም ለተወሰኑ ወራቶች ወደ ሌላ ሀገር በመሄድ ራሴን ወደ ነበርኩበት መለስኩት። እሷም ወደ ነበረችበት እንግሊዝ ሀገር ዓይኗን በጨው አጥባ እንደተመለሰች ሰማሁ። እኔም ዛሬ ነገሮች ሁሉ መልካም ሆነውልኝ የራሴ የሆኑ የህይወት መንገድ መጀመር እንዳለብኝ በእግዚአብሔር ጥንካሬ አግኝቻለሁ። ነገ ሌላ ቀን ነው። አምላክ ባለችበት ዛሬም ሰላም ያደርጋት ብዬ እኖራለሁ። ለዚህ ቅን ሙሽራ ግን እጅግ ልቤ ያዘነ። እኔም ከምኖርበት የኪራይ ቤት ወጥቼ በገዛ ቤቴ ኑሮዬን ሀ ብዬ በፈጣሪ ብርታት መኖር ጀምሬያለሁ። ያለፈው አለፈ፣ የነገን ማን ያውቃል? ከጉድም ጉድ ያተረፈኝ አምላክ እግዚአብሔር ይመስገን። አሜን። ባለታሪኩ ሰለሞን ነኝ።